ክቡራትና ክቡራን እንግዶቼ፣ እንግዲህ ዛሬ እንደተለመደው 11 ሰዓት ሆኖ ቅዳሜ ማብሪያ ማጥፊያ ፕሮግራማችን ተጀምሯል። የዛሬ እንግዳችን እንግዲህ መቅደስ ናት። መቅደስ ግርማ በፋና ላምሮት እንግዲህ የመጨረሻውን ዙር አሸንፋ ወደ ህዝቡ ዘንድ ተቀላቅላለች። ዛሬ እንግዳ ሆና መጥታለች። እስቲ የተለያዩ ጨዋታዎችን እንጫወታለን። ከዚህ በፊትም እንግዲህ አንድ ሙዚቃ ለቃለች። በሱም ዙሪያ ላይ እናወራለን። መቅዲ እንኳን ደህና መጣሽ።
ወይ እንኳን ደህና ቆየኝ።
እንግዲህ ያው ፋና ላምሮት የመጨረሻው ዙር አሸንፈሽ ጠርቀም ያለ ብር ይዘሻል። በዛ ብር ይመስለኛል ወደ ቪዲዮም የመጣሽ። እንዴት ነበር ቪዲዮ የአሁኑ? ከሙዚቃውን ጀምር ብዬ ነው።
አዎ፣ ሙዚቃው ያው ዜማ እና ግጥም የሰሩልኝ አንተነህ ወራሽና ወንደሰን ኢዮብ ናቸው።
ወንደሰን ናቸው።
አዎ በአጭር አዎ፣ ሙዚቃውን ደግሞ ሚካኤል ኃይሉ ነው የሰራው።
ተጣምደዋል ሁለቱ። Okay።
ያው 2 ወር 3 ወር ባልሞላ ጊዜ ነው የሰራነው እና አሪፍ ነው በጣም።
እንዴት ነው ከሰው ውስጥ ያገኘሽው feedback?
በጣም ደስ ይላል።
አይደል?
አዎ።
ሰው ተራምጄ ነው ተላምጄ ሲሉ ነበር።
ተላምጄ ነው።
ተላምጄ ተላምጄ። ለማንኛውም ቆንጆ ሙዚቃ ነው። ተላምጄ ሰምተን እንመለስና አንዳንድ ጥያቄዎችን ከመቅዲ ጋር እንጨዋወታለን።
ተው እረፍ ስለው ልቤ ነው ቀላል እንዳላለ ይኸው ይሞግተኝ ጀመር ይኸው አንተም ብቻ ያለ።
ተመልሰናል። ተላምጄ በጣም ቆንጆ ሙዚቃ ነው። ብዙዎች ወደውታል። እንደውም አስተያየታቸው ራሱ በርችልን እደጊልን እያሉ ነው አይደል? እደጊልንም አይቻልም።
አዎ፣ በጣም ደስ ይላል ሁሉ።
እንዴት ነበር ፋና ላምሮት? እስቲ ስለ ፋና ላምሮት ከመጀመሪያው ጀምሮ፣ መጀመሪያው ዙር ላይ ነበርሽ። ከዛ በኋላ አንደኛ አልወጣሽም አይደል? የመጀመሪያው ሶስተኛ ወጥተሽ ነው ከዛ በኋላ ወደ final የደረስሽው።
አይ፣ ሶስተኛ ነው። አዎ።
እንዴት ነበር እስቲ የውድድሩ ሂደት?
ያው ፋና ላምሮት በአጋጣሚ ነው የገባሁት። ማለት ያው
ስታልፊ በዛው አይደል? ስታልፊ በዛ።
ሳልፍ አዎ ለሌላ ጉዳይ ነበረ እዛ አካባቢ እና በቤተሰብ ነው፣ ለምን አትሞክሪውም ይሄን ነገር፣ ያ ይከታተሉ ነበር ከዚህ በፊት የነበረውን፣ በእነሱ እንትን ነው ገብቼ የተመዘገብኩትና የተወዳደርኩት።
እሺ እሺ okay እሺ። በድምጽ ነው የሚቀበሏችሁ ወይስ መጀመሪያ ሄዳችሁ ራሳችሁ ነው የምትዘፍኑት?
Voice ም ትልካለህ፣ ሄደም ደግሞ አዎ።
ሄዳችሁም ዘፍናላችሁ? ስቃይ ነው። አዎ።
ሄድ አይ ስቃይ ነው እንዴ ያልከኝ?
እሺ ከዛስ?
በ voice ም አለ፣ ሄደም ደግሞ ታሳይበታለህ ድምፅህን ማለት ነው። ከዛ ስታልፍ ትጠራለህ። ገብተህ እዛ 12 ሰዎች ይመረጣሉ ከመሃል።
እሺ
ከዛ በኋላ ነው እንግዲህ የሚጀምረው ትግሉ የጀመረው ማለት ነው።
ትግሉ የመጀመሪያው ስንት አገኘሽ ሳንቲም?
አዎ። ገንዘቧን መጀመሪያ 50,000 ብር።
50,000 ብር ነው። ሶስተኛ ወጥተሽ ጥሩ ነው።
አዎ፣ 500 ነበር ለአራት ማለት ነው።
ለአራት okay።
አንደኛ ለወጣው እንደዚህ፣ ሶስተኛ፣ ሁለተኛው፣
አይ ጥሩ ነበር በጣም። ከዛ በኋላ ወደ እንትኑ መጣችሁ፣ ወደ final ኡ መጣችሁ።
ከዛ አሸናፊዎች አሸናፊ አዎ።
አንደኛ መውጣት ነበረብኝ ብለሽ ታስቢያለሽ?
ሁሉም ሰው አንደኛ ለመውጣት ነው የሚመጣው።
አዎ አዎ።
እኔም አንደኛ ለመውጣት ነው የሄድኩት። አስባለሁ በደንብ አዎ።
ከውድድሩ ላይ ከመጀመሩ በፊት ምናልባት እከሌ ያሰጋኛል ያልሽው ነበር?
በጣም ሁሉም ጎበዝ ናቸው።
ማን ማነው ያስቸግረኛል? አይ ከልብ አውሪ። እንደው እከሌ አንደኛ ሊወጣ አንዳንዴ እንትን ትያለሽ።
የምሬን ነው። በጣም።
አሁን ለምሳሌ ሩጫም ሲሆን ትንሽ እከሌ ሊያስቸግረኝ ይችላል ምናምን ይባላል። አንቺ ማንን ነበር ፈርተሽ የነበረው ውድድሩ ላይ?
ወደ መጨረሻው ነው ወይስ ከመጀመሪያው ጀምሮ?
መጨረሻ የ final ቀን ማንን ፈርተሽ ነበር?
Final ኡ እንዳልኩ ሁሉም ጎበዝ ናቸው።
ሁሉም ጎበዝ ናቸው። ጎበዝ ባትሆኑ እኮ እዛ አትደርሱም።
አዎ፣ ግን በራስህ ሁሉም ሰው በውስጡ እንትና ሊያሸንፍ ይችላል ምናምን ብሎ የምታስበው እኔ ኤልያስ ተክለሃይማኖትን አዎ ዝም ብዬ።
ግን አንድ ሰው በውስጥሽ ማንን ያልሽ እኮ ማንን ያልሽ በውስጥሽ ብለሽ ነበረ? የዛን ቀን እንትን መኖሩ ትንሽ ችግር ፈጥሯል ብለሽ ታስቢያለሽ? ምናልባት የ SMS መቋረጡ፣ SMS ባይቋረጥ አንደኛ ትወጪ ነበር
አይታወቅም።
ማለት SMS ኡ ግን አልጠቀመሽም? እውነት ለመናገር አዎ
መቋረጡ። እኔ ሲጀመር ከመጀመሪያውም እንትኑ ያው የኔ የ vote ኡ ብዙም አይደለም የኔ ማለት ነው።
አይደለም። አዎ ከመጀመሪያም ጀምሮ አንቺ ብዙ vote የለሽም፣ የዳኞች ነው ይዞሽ የሚሄደው።
አዎ የለኝም። መቋረጡ እኔ ላይ ምንም የፈጠረብኝ ነገር የለም።
አይ ሲደመር አሁን ለምሳሌ ሲቋረጥ 600 ገደማ ነበር ያንቺ አይደል? ባልሳሳት።
እኔ አላየሁትም ውስጥ ስለነበርኩ አናይም።
አዎ አትደግሙትም እንዴ? እንዴ እኔ ራሴን ታይቼ ድጋሚ ቁጭ ብዬ አለሁ።
ግን ማለት ነው ለእኔ ምንም አላናደደኝምም ደስም አላለኝም። ምንም እንትን ስለሌለ በፊትም ስላልነበረኝ የዛን ያህል አልፈጠረብኝም።
አዎ አዎ
እኔ ሰርቼ ብቻ የሚመጣውን ውጤት ተቀብዬ ለመሄድ ነው የመጣሁት እዛ ጋር።
ዳኝነቱ ትክክል ነበር።
ለእኔ
አዎ አይ ለሁሉም የተሰጠው ዳኝነት ትክክል ነበር ማለት የዳኞቹ አስተያየት ሁሉም ትክክል ነበር። በእርግጥ እኔም አሁን ለምሳሌ በዛን ሰዓት ላይ አቤልን በጣም ደግፈን ስንንቀሳቀስ ከነበሩት መካከል አንደኛው እኔ ነኝ። ምክንያቱም እሱ በሙዚቃ የተሰማውን ነገር አሳርፏል።
አዎ።
በሰው የተሰማቸውን ነገሮች ደግሞ text ኡ በመቋረጡ አቤል ተጋልጧል በሰዓቱ ማለት ነው። ግን ስህተት አልሰራም ነበረ። በጣም ትክክለኛ ነገር ነበር። አቤል እንደ ሙዚቃ ነበር ያስቀመጠው። ለእሷ የሚገባትን ለመቅደስ የሚገባትን ይሄን ያህል ነው በሙዚቃ በተሰማው ሰጥቷል። ግን አንዳንዴ ያው ሰዎች የፈለጉት እንዲመረጥላቸው ወይም ብዙ የሚደግፏቸው ሰዎች ነበሩና እነሱ እንዲመረጡ ፈልገው ነበር።
አዎ፣ ማንም እኔም አሁን የዛ አይነት ነገር ቢገጥመኝ እኔን የሚደግፉ ሰዎች ያ ስሜት ሊሰማቸው ይችላል።
ይሰማቸዋል።
አዎ።
አዎ አዎ
ስለዚህ ያው ዳኞቹ ደግሞ ከኛም ከምንዘፍነውም ከተመልካችም በላይ ስለሆኑ እነሱ ልክ ናቸው ማለት ነው።
አዎ ሙዚቃን ያውቃሉ።
አዎ።
ጠቅመውሻል በጣም። ለምሳሌ ውድድሩ መኖሩ ያው የታወቁ ነው ስራዎች እንድትሰሪ አድርጎሻል ምናምን። ከዛ ውጭ ግን ሙዚቃ ክህሎት ላይ ጨምሮልኛል የምትይው ነገር አለሽ?
አዎ፣ በደንብ ነው ያስተማረን ሁላችንም።
አዎ
መስራት አንችልም ብለን የምናስባቸውን ነገር እንደምንችል መስራት እንደምንችል እኔ በበኩሌ ብዙ ነገር ተምሬያለሁ። በፊት እኔ ከውድድሩ በፊት ውጪ ክለብ ስሰራ diatonic ወይም እንግሊዘኛ ምናምን ዘፈኖች ብቻ ነው፣ ያኛውን አልችልም ብዬ ነበረ፣ የሀገርኛው ማለት ነው።
አዎ አዎ okay።
ግን በውድድሩ ላይ እንደምችል አሳይተውኛል።
ምነው ጃልሙላ አልሽ መጨረሻ።
አዎ፣ ደፈርኩኝ ለመስራት እንደምችል እነሱ ሲነግሩኝ አሁንም ክለብ ላይ እሰራለሁ እንደዛ ማለት ነው።
አዎ አዎ አዎ። ምን ምን ነበር የሚወዱልሽ? ማለት ከድምፅሽ የትኛውን quality ይወዱት ነበር?
ዳኞችን ነው።
አዎ
ጉልበት አለው፣ ሀይል።
ጉልበት።
አዎ።
እስቲ አሰሚን አንዱን ጉልበት። አንድ ዘፈን ደስ ያለሽን መርጠሽ፣ መቼስ እየጠበቁ ነው።
ዘፈን ልዝፈን?
ደስ ያለሽ አዎ ይቻላል።
ተው እረፍ ስለው ልቤ ነው ቀላል እንዳላለ፣ ይኸው ይሞግተኝ ጀመር፣ ይኸው አንተን ብቻ እያለ። አልከስ ወይ አልወቅሰው ብዬ ምነው ቀረ ልቤ፣ ምን ላድርገው ድንገት አፈቀረ። ተላምጄ ነው ወድጄ።
ከባድ እንዴ ይገባሻል። በነገራችን ላይ ድምፅ ለካ ከሩቅ እንደሚሰማውና በቅርበት እንደሚሰማው አይደለም።
አመሰግናለሁ።
ድፍት አድርገሽ ነበር እዚሁ። በጣም ቆንጆ ነው። እድገት አለ፣ እውነት በጣም ብዙ እድገቶች አሉ።
አዎ።
እሺ ከዛ በኋላ አቀባበሎቹን እስቲ ሲናወራ አለቀና ሁሉም ወደ መጣበት አካባቢ ሄደው ነበርና በጣም ብዙ አቀባበል ነበር የተደረገውና እንዴት ነበር ያንቺስ ናዝሬት የነበረው አቀባበል? እንደውም ትዝም እንዳለኝ ልንገርሽ፣ ድሮ አትሌቶች ሲገቡ ሚኒባስ ላይ ሆኑና ይሄ ክፍት መኪና ከላይ ሆነው እንዲህ እንዲሉ ነበርና ያ ስሜት ነው እንደውም የተጋባብኝ።
የኔም በጣም አዎ፣ አበባ አድርገው ምናምን።
በሙዚቃ እዚህ ደረጃ መድረሱ ራሱ ገርሞኛል። እንዴት ነበር?
አዎ፣ የእኔም ልክ እንዳለቀ ነው ከከንቲባው ስልክ ተደወለልኝ ከናዝሬት፣ ነገ ጠዋት እንድመጣ ማለት ነው እዛ እና ፕሮግራም ሊያዘጋጁ እንደሆነ ነገሩኝ።
እሺ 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 እሺ።
እዛ ወዲያው ስገባ በቃ ተበጥብጧል ናዝሬት።
ግራ ገባሽ? እኔ ነው ወይስ ሌላ ለማን ነው ምናምን አላልሽ?
በጣም ነው ደስ ያለኝ ማለት ነው።
እንዴ ያው በጣም ደስ እኔ ራሱ ደስ ብሎኛል አይቼሽ።
እንደዛ ሆነ ልክ እንደ አትሌቶቹ የሆነ የማሸነፉ እንትን በጣም ደስ የሚል ስሜት አለው።
አዎ አዎ። እንደዚህ ደስ ያለሽ በየመሀል
አዎ፣ ቀን ሙሉ
ማለት ያው ሰው አንቺን ብሎ ወጥቷል።
ሰውም ከታች አዎ።
ዝናብ ዘንቦ ነበር በሰዓቱ አልሰ ውጭ ሆነሽማ ይዝነብ እንዴ ክፍት መኪና ላይ ከባድ
አይ ኧረ አልዘነበም፣ አልዘነበም። አውቀህ ነው።
ግን ሰው ግራና ቀኝ ተደርድሮ ነበር ምናምን።
አልዘነበም። ሰው ግን አዎ ደስ ይላል በጣም በጣም።
አዎ በጣም በጣም። ከዛ በኋላስ ወደ የት ነው የሄድሽው? በመኪናው
ከዛ ወደ ሆቴል፣ አይ ሆቴል ውስጥ ነበር ፕሮግራሙ።
ማዘጋጃው? እሺ ዝግጅቱ okay።
እዛ ነበር ሙዚቀኞች ነበሩ፣ ዘፋኞች ድምፃውያኖችም ነበሩ የተጋበዙ እና እዛ ነበር ፕሮግራሙ።
እሺ Cash ተሰጠሽ? ስንት ተሰጠሽ cash? 200,000 ብር ሰጥቶሻል።
አዎ አውቀዋል ሁሉም እኮ ጨርሰዋል።
ግን ከከንቲባ ጽሕፈት ቤት ስትይ መሬትም እያሰብኩ ነበር። የለም መሬት
መሬት የለም።
ድሮ ይሰጣቸው ነበር ድምፃውያኖች ምናምን።
በፊት አዎ።
አሁን ሐዋሳ ሲዘፍኑ ሐዋሳ ለዘፈኑ ደቡብ ምናምን፣ አንቺም ያው ናዝሬትን አስጠርተሻል። ምንም ሆነ ቀረና አሸናፊ ራሱ አልወሰደም ከዚህ በፊት አሸናፊ ወስዷላ።
አዎ እንግዲህ እስቲ ምናልባት ወደፊት አሸናፊ አዎ ወስዷል።
ምን ነው ረሱሽ ታዲያ? በዚህ አጋጣሚ መሬት ይገባታል። ይሁን ጠይቅልሽ አንቺ ጋር ነበር።
አይ ምናልባት ወደፊት እስቲ እናያለን።
አዎ ይገባታል። አንድ 450 500 ካሬ ምን አለ አብረን እንጠይቅና ባይሆን ሲሸጥ እደልላለሁ።
አዎ አመሰግናለሁ።
አይሻልም?
አዎ ኧረ ለምን እንትን እላለሁ።
እሺ እና ከዛ ሳንቲም አገኘሽ፣ መኪና ገዛሽ?
አልገዛሁም።
ምን አደረግሽው ብሩ? የትዳር ጥያቄም እንደውም ወዲያው ነው ብዙ meme ኦች እያየው መቅዴቱ ጋር ነሽ አይደል ብዙ ተሰርቶ ነበርና 700,000 ስታገኝ ብዙ ሰዎች ሀሳባቸውን ቀይረው ነበር።
አዎ እሱ በጣም ምን ላድርግልህ?
እንዴት ነው ስለሱ ውስጥ?
አይ መኪና አልገዛውም፣ ግን ያው ስራዎች አሁን በቀጣይ የምሰራቸው ሙዚቃዎች አሉ።
እሺ
እንደዛ ነው እንጂ ለመኪና
ልጅ ነሽ እንዳታጠፊ ወይ ገንዘቡን እኔ ሊያዘልሽ። አሁን ግን እንደ ድሮ አይደለም አይደል? እኛ እናጠፋ ነበር ልጅ እያለን።
አይ ልጅ አይ አሁንማ እኔ 25።
በአንቺ እድሜ ስንት ነው እድሜሽ ግን? 25 ብዙም አልሄድም።
አዎ
አይ በቃ ያዙልኝ፣ ይሄን ዓመተ ምህረት ያዙልኝ 25 ብላለች።
እድሜ ግን አልወድም ሲጠየቅ።
አዎ እኔም አልወድም ነበር የኔን ልንገርሽ ብዬ ነው።
25ም።
አዎ ከመቅዲ ጋር ቆንጆ ቆይታ እያደረግን ነው። እስኪ ከመሸጋገሪያ በኋላ ተመልሰን እንመጣለን።
ምርጥ ምርጡን ላንቺ፣ አዎ ላንቺ፣ ምርጥ ምርጡን ላንቺ የኔን እንጂ።
ተመልካቾቼ ተመልሰን መተናል። ከመቅዲ ጋር በጣም አዝናኝ ቆይታ እያደረግን ነው። እንደውም ኮሜዲያን ብትሆን ጥሩ ነው፣ ያዋጣታል። ውድድር የለም እዚህ ቤት ካለ እስቲ መቅዲ፣ እስቲ አጠቃላይ እንደው አሁን ከዚህ በኋላ ምን አሰብሽ? ከዚህ በኋላስ ምን አይነት አልበምስ እንዴት ነው የሚሉትን እስቲ ጠቅላላ አድርገሽ ንገሪኝ።
አዎ አሁን ይሄኛው ዘፈን አሪፍ ነው፣ እግዚአብሔር ይመስገን ጥሩ ታይቷል።
አዎ ተላምጄ ነው
አዎ ተራምጄ ነው አይደል? አዎ
ተላምጄ አንዳንድ ሰው አሁን ለምሳሌ ተራምጄ ቢሆን አፋቸው ኮልታፋ ሰዎች የሉ ተላምጄ ነው የሚሉት እነሱንም ያማከለ ነው ለማለት ነው።
አዎ አሁን ቀጥሎ ደግሞ ሌላ single ለመስራት አስቤያለሁ። አንድ ሁለት ከዚህ በኋላ እሰራለሁ።
Okay እሺ።
ከዛ በኋላ ወደ አልበም ዜማዎችን ማሰብ።
ግን አልጀመርሽም አልበም? አሁን ስቱዲዮች ውስጥ ምናምን መንቀሳቀስ አልጀመርሽም? ያው ሰዎች አልበም እየሰሩ ከዛ መሀል ነው ዜማ እያወጡ አይደል?
አዎ ዜማ አዎ ትሰበስባለህ ከየቦታው እንደዛ አለ እንደዛ አይነት ነገር።
አዎ። ስለዚህ ብሩን እሱ ላይ ነው የምታወሪው። ጥሩ ነው።
አዎ መኪና ይደርሳል፣ መኪና ይደርሳል።
መኪና ይደርሳል። በእግር እየሄድሽ እናቴ አልበምሽ ከተሰማ በኋላ ደግሞ ይጨንቃል። አልበም ሰርተሽ በእግር ከመሄድ ጨርሰሽ በመኪና ይሻላል።
አዎ እውነት ነው።
እሺ ሌላስ እንደው ምን ፕላን አለሽ? ፍቅረኛ አለሽ?
የለኝም።
አሁንም አልመጣም።
አይ ይመጣል፣ ምን ቀስ ብሎ ይመጣል።
አይ ምን አርቲስቶች ምናምን ይደብቃሉ ይባላል። ለምንድን ነው ምናምን ሲባል ያው አድናቂያቸው ይቀንሳል ፍቅረኛ አለኝ ካሉ። አሁን ብዙም ቢያስብሽ ሰው ልክ ነኝ ካለ ተናገሪ በቃ።
አይ እንደዛ ብዬ አይደለም አይደለም እንዴ።
እሺ
አይ የለም ይመጣል፣ ግን ቀስ ብሎ መጀመሪያ ስራ ነው።
አዎ የት ሄዳል? አዎ ስራውን በመጨረሻ ማስተላለፍ የምፈልግ መልዕክት ካለ እስቲ።
አዎ አዎ መጀመሪያው እግዚአብሔርን አመሰግናለሁ።
እሺ
ቤተሰቦቼን ቀጥሎ ከዛ እዚህ ሙዚቃ ላይ ለተሳተፉት ለአንተነህ ወራሽ፣ ለወንደሰን ዩብ፣ ለሚካኤል ኃይሉ እንዲሁም ክሊፑ ላይ ለተሳተፉት በሙሉ እና ለሁነትም አዎ ሁነት እውነት እውነት ነው እውነት አዎ አዎ
አዎ ማነው production ኑ? እውነት አሳሳይ፣ እውነት አሳሳይ ትሩስ ፊልም ፕሮዳክሽን በጣም ጎበዝ ልጅ ነው። በነገራችን ላይ ቤቢ ከቅርብ ጊዜ በኋላ ላሊበላንም እሱ ነው የቀረጸው። በጣም ብዙ እየቀረጸ ነው።
አዎ
የማሚላን ምርጥ ምርጡን ላንቺ የሚለው ሙዚቃ በቅርቡ እሱ ነው የቀረጸው እና ወደ ስራው በጣም እየተመለሰ ነው። ቤቢ ከዚህ በፊት ወደ 30 40 ፊልሞችን የቀረጸ ልጅ ነው። በርታልኝ ለማለት እወዳለሁ። መቅዲ፣ አሁን ቀጣይ ከመሸጋገሪያ በኋላ አንድ ጨዋታ እንጫወታለን።
አዎ እሺ
በቃ ተመልሰን እንመጣለን። እሺ ስሚ፣ ዘፈን ይሰማሻል?
አዎ
ምንድን ነው የሚለው?
በ50 በ30 ሲገዛ ፈረስ በ100 ብር ገዛው የሴት አጋሰስ።
እሺ ጌራ ወርቅ ነቃ ጥበብ ነው እንግዲህ 80ዎቹ አጋማሽ ላይ ይመስለኛል ወይ 80ዎቹ መጀመሪያ ላይ በ50 በ30 ይገዛል ፈረስ በ100 ብር ገዛው የሴት አጋሰስ። ከዛ በፊት በተለምዶ በ50 በ30 ይገዛል ፈረስ በ80 ገዛው የሴት አጋሰስ ይል ነበር። 80 ያው ጋብቻውን ለመግለጽ ነበር። ዘፈን እንዴት አየሽ?
ከባድ ነው የሴት አጋሰስ።
አይ አሁን ለምሳሌ ሰዎች በተለያየ ሁኔታ ግጥም ይጻፋል። አንዳንዴ ዘመኑን ነው። በዚህ ዘፈን የሚጨፍሩ ሴቶች እንደነበሩ ታውቂያለሽ?
ሴት አጋሰስ የተባለው
ይህ ዘፈን አሁን ላይ ቢወጣ ምን ይመስልሻል? አሁን ላይ ቢወጣ ነው ምን ይመስልሻል?
ሊወጣ ነው እንደዚህ አይነት ሌላ
ራሱ remix ሆኖ ቢወጣ ምን አይነት ነገር ሊደርስበት ይችላል? ጌራ ወርቅ ላይ
እኔ እንጃ የሚወደድ ነው የሚመስለኝ። እንደውም ማለት በፊት እንደዚህ አይነት ዘፈኖች
አይ ኧረ ሀሳቡን ነው እኔ አሁን ሀሳቡን ነው እያልኩሽ ያለሁት። ጌራ ወርቅ በ50 በ30 ማለት እንግዲህ አሁን በ100 ብር አጋሰስ ገዛው ነው ሴት የሚለው
ከፈረስ አሁን ፈረስ ማለት ሴትዮዋን ፈረስ ለማለት ነው።
አጋሰስ ናት እንጂ አጋሰስ እኮ እንስሳ ነው።
አጋስስ
ጭራሽ እኔ የማውቀውን አስጠፋሽብኝ።
እኮ።
ይኸውልሽ ሀሳቡ ምን መሰለሽ፣ በ50ና በ30 ፈረስ ይገዛል ነው።
አዎ
እኔ በ100 ብር አጋሰስ ሴት ገዛው ነው የሚለው። የሴት አጋሰስ ነው የሚለው። አንደኛው ሆዳም ናት ነው፣ ሁለተኛ እና ልክ ነው ግጥሙ
ሆዳም ናት። አዎ አይ ትንሽ ይከብዳል፣ ለእኛ ይከብዳል።
አይደል? አሲድ ከደፋው ሰውዬና ከዚህ ዘፈን
ይከብዳል።
ይሄ ከባድ ነው። ለማንኛውም ምናልባት ሙዚቃ እንደ ዘመኑ ሊዋጅ ይችላል። በዘመናቸው ምናልባት እነዚህን እያነሱ የሚሰሩት ሰዎች ትክክል ሊሆኑ ይችላሉ። ልፈርድባቸው አልችልም። እንዳሁን ግን ይሄ እርግጠኛ ሆኜ ልንገራቸው፣ የሴቶች ጉዳይ በየቀኑ ነበር የሚከሱት። አይከሱትም?
አይ የሆነ ዘፈንም የማነሽ አይን አውጣ ምናምን በፊት እኮ እንደዚህ አይነት ለሁለት የሚሰሩት ሸፋፋ ምን አይን አውጣ በፊት አለ እንደዚህ አይነት።
አይናውጣ አይናውጣ እየተባባሉ አዎ እንደው ይሻላል። እሱማ ግን ወደ እንስሳ ሲቀየር አይከብድም?
አጋስስ አዎ ትንሽ ይከብዳል። አጋስስ ትንሽ ይከብዳል። አዎ
ግጥሞቻችን ላይ መጠንቀቅ ይኖርብናል። ግጥምሽ ላይ ስህተት አለን ብለሽ ታስቢያለሽ?
እኔ ዘፈን
አሁን በሰራሽው ግጥም እንደው አንዳንዴ ሲጎረብጥሽ ይህችን ነገር ብታስተካክልኝ ምናምን አላልሽውም? ዘፈኑ ዝም ብለሽ የሰጡሽን ነው የዘፈንሽው?
አይ ምንም የዛ እንትን ያለኝ ነገር የለም።
ሀሳቡን በደንብ ገብቶሻል ስትጽፊ?
አዎ
አዎ፣ ምናልባት አንዳንዴ ግጥሞቻችንን ብንረዳቸው መልካም ይመስለኛል። ጌራ ወርቅ ነቃጥበብ በጣም ትልቅ ድምፃዊ ነው። በተለይ ቶኑ ቀለሙ ይለያል ከሚባሉ ድምፃውያኖች መካከል አንደኛው ጌራ ወርቅ ነው። ጌራ ወርቅ በጣም ትልቅ ክብር አለ። ይህን ዘፈን ግን አንተን የሚመጥን አልመሰለኝም። ምናልባት የሴት ዓለም ላይ ያሉ ሴቶች ላይ ምናምን በሄሊኮፕተር ነው አሲድ የደፋው ጌራ ወርቅ በለው።
በለው።
ሴት ልጅ ስሜቷን ለማወቅ ነበር ብዙም አልገረማትም።
እኔ አይ ከብዶኛል።
አረ
አጋሰስ ሲል በቃ የሆነ ነገር ነው የተሰማኝ በእውነት።
ያም በ100 ብር እኮ ነው የሚገዛው።
ግን እኔ ሰምቼው አላውቅም ዘፈኑ አሁን ነው።
አዎ ብዙ ሰዎች ሰምተውት አያውቁም።
አዎ
ግን ምናልባት ለገጣሚዎቻችን ጊዜም የማይሽረው ዘፈኖችን መስራት ብንችል ዛሬ ላይ ይህን ዘፈን መቅዲን ኧረ በስመ አብ አስብሏታል እና ግጥሞቻችን ላይ ብንጠነቀቅ ነገ የሚመጣው ትውልድ የሚሰማበትን ነገር ብናስተካክል የተሻለ ነው። ይሄ ከዘፈኖች ሁሉ መሰረዝ ያለበት ነው ብዬ አምናለሁ። ይህችን ቃሏን ብቻ ቢያወጧት የተሻለ ነው። ለሰሚውም ጥሩ አይደለም። ሴቶችን ወደ አጋሰስነት ደረጃ መቀየር ከባድ ነው እንዴ! በቅሎ ፈረስ ምናምን ጊዜው በጣም ከባድ እንደነበር ነው የሚያሳየው። ለሴቶች የሚሰጠው ትኩረት አናሳ ነበር። ዛሬ እነ መቅዲ ሴቶች ተወዳድረው ወንዶችን ጥለው እያለፉ ነውና በምንሰራቸው ስራዎች ላይ ነገ ማንተችበት ቢሆን ጥሩ ነው። ልጋብዝሽ ለመጨረሻ ጊዜ።
አንተ እያናደድከኝ ነው።
ለማንኛውም ለመቀለድ አይደለም፣ ለጨዋታም አይደለም፣ ቁም ነገር ነው ሀሳቡ። የኛ ሀሳብ ቁም ነገር ነው። ይሄ ዘፈን ትክክል አይደለም። ምናልባት ጌራ ወርቅ እዚህ አልመሰልከኝም። እዚህ ከሆንክ ግን ሊከብድ ይችላል። ይሄን ዘፈን ከሰሙት በኋላ ላይፋቱ ይችላል እና አንዳንድ ግጥሞቻችን ላይ የምንሰነዝራቸውን ነገሮች ብናስተካክል መልካም ይመስለኛል። ዛሬ ከመቅዲ ጋር ቆንጆ ቆይታ አድርገናል። በቀጣይ ሳምንት ሌላ እንግዲህ ይዤላችሁ እመጣለሁ። መቅዲ መጨረሻ ሀሳብ ካለች ተናገሪና ውጪ።
አመሰግናለሁ እዚህ ስለጋበዛችሁ ደስ ብሎኛል። አሪፍ ቆይታ ነበር።
ፕሮግራሙ ስም ምንድን ነው?
ማብሪያ ማጥፊያ።
ጎበዝ ይዘዋለች። ቅድም ጠፍቶባት ስለነበረ ነው። ለማንኛውም አድማጮቼ፣ ተመልካቾቼ ከልብ አመሰግናለሁ። እኔ ላጲስ ነኝ። ፕሮግራሙ ማብሪያ ማጥፊያ ነው። አብራኝ የቆየችው መቅደስ ናት። ከመላው የአርትስ ቲቪ ባለሙያዎች፣ ካሜራማኖች፣ ኤዲተሮች ጋር ልሰናበታችሁ ነው። መልካም ቀን ብያለሁ።